አምባቸው መኮንንን አብይ ነው ያስገደለው። የአማራ ክልልን መሪ ማሳጣት የሚፈልገው አብይ ነው። ይህን ሁሉ ክስ ገደል የከተተው የግድያ ሙከራ ማንን ነው ለመግደል የተሞከረው? የአማራ ክልልን መሪ ማሳጣት አዲሱ ሴራ። ውድ የሐሳብ ሜዳ ታዳሚዎቻችን አብራችሁን ቆዩ። ሰላም ጤና ይስጥልን። ውድ የሐሳብ ሜዳ ታዳሚዎቻችን እንደምን ከረማችሁ? እንዴት ሰነበታችሁ? ይህ እንግዲህ የሐሳብ ሜዳ የልዩ ትንታኔ ሜዳችን ነው። በሐሳብ ሜዳ የልዩ ትንታኔ ሜዳችን ዕለታዊ ፖለቲካዊ ወጎችን በወዳጅ ወግ እያነሳን እንነጋገራለን። ኢትዮጵያንና ኢትዮጵያዊነትን በሚያገዝፉ አርዕስት ላይ ኢትዮጵያዊነትን ብቻ ወግነን፣ ኢትዮጵያዊነትን ብቻ አክብረን፣ ኢትዮጵያንና ኢትዮጵያን ብቻ አስቀድመን የምንነጋገርበት ሜዳችን ነው። ምናልባት እንደተለመደው ሀሳብ ሜዳችንን like፣ share፣ subscribe፣ comment በማድረግ ቤተሰብ እንድትሆኑ እንግዲህ እንጋብዛለን። ይችን ነገር እንዘነጋታለን ከሀሳብ ሜዳ ቤታችን አመጣጥና በተለምዶ ብለናት ስለማናውቅና 70,000 ገደማ ስንደርስም እንዲህ ያሉ ቅስቀሳዎችን አድርገን ስለማናውቅ ማለት ነው። እናም እንግዲህ የረሳናትም ቢሆን ትዝ ስትለን ስትለን እንዲህች እናስታውሳቸዋለን። ዛሬ እንግዲህ አንድ አስደንጋጭ ዜና ተሰምቷል። ይህም አስደንጋጭ ዜና እንግዲህ ብዙዎቻችሁ ተመልክታችሁት ሊሆን ይችላል። በብልጽግና ፓርቲ በአማራ ክልል በሚገኙ የብልጽግና ፓርቲ ዋና ኃላፊ በሆኑት በአቶ ግርማ የሺጥላ መኖሪያ ቤት ዳንግላ በሚገኘው መኖሪያ ቤታቸው ላይ ሁለት ቦምብ ተወርውሮ የግድያ ሙከራ ተካሂዶባቸዋል። ምናልባት ሰውየው በስፍራው አልነበሩምና የግድያ ሙከራው በሳቸው ላይ ምንም አይነት ጉዳትን አላደረሰም። ግን ደግሞ በስፍራው የሚገኙ ቤተሰቦቻቸው ላይ መጠነኛ የሚባል ጉዳት እንደደረሰና እኛ ይችን ጥንቅር እስከምናዘጋጅባት ጊዜ ድረስም በስፍራው ጥቂት የማይባል የተኩስ ልውውጥ እንዳለ የሚያሳይ ነው። እንግዲህ ዛሬ ሰንበት ነው። ምናልባት ይህ ከሰንበት አርዕስት ትንሽ ወጣ የሚል ከበድ የሚል ርዕስ ነው። እንግዲህ በአማራ ክልል ፖለቲካ ውስጥ የምታውቁትና ብዙዎቻችን የምናውቀው የመገዳደል እብሪት እጅግ በጣም ስር የሰደደ እንደሆነ ብዙዎቻችን እናውቀዋለን። እጅግ በጣም በሚያስቅ ሁኔታ በዛ ክልል የሚገኙ ጽንፈኞች እንግዲህ ክልሉን አመራር በማሳጣት የሚያደርጉትን መንገድና ጉዞ ማላከካቸውን የሚቀጥሉት በጠቅላይ ሚኒስትር አብይ አህመድ ላይ መሆኑን እንግዲህ ሁላችንም የምናውቀው ነው። ከሰሞኑ ወደ እናንተ ባደረስነውና የአማራ ክልል ጠላት ማን ነው በሚል አርዕስት በሰጠነው ጥንቅራችን ላይ በስፋት እንደዳሰስነው እንግዲህ በዛ ክልል የሚገኝ የፖለቲካ አዙሪት በምን አይነት መንገድ እየተመራ እንደሆነና ለአማራ ሕዝብ ዘብ ቆመናል፣ የአማራን ሕዝብ እንወግላለን፣ የአማራን ሕዝብ ለማዳን የተሰለፍነው የኢትዮጵያዊነት ዋልታና ማገር ማሰሪያ እኛ ነን የሚሉ የሚዲያ ጽንፈኞችን ጨምሮ በፖለቲካ ውስጥ የሚገኙ አስተላለፎች እንግዲህ አብይንና የአብያዊነት አርማን ለመፋቅና ለማጠልሸት የሚሄዱበት ርቀት የሕዝቡን ስነልቦና ብሎም ኢትዮጵያ አሁን የምትገኝበትን መንገድ አለመረዳታቸውን በስፋት በሚያሳይ መልኩ አይረቤ የሆነ የሽፍታ ፖለቲካቸውን እየሄዱ ነው። እንግዲህ ከሰሞኑ 540 ሺህ ብር ትራስ አድርጎ ተኝቶ የነበረ ሽፍታ በቁጥጥር ስር መዋሉን ተከትሎ በተለያየ መልኩ የሚደረጉ ትንቅንቆች በየስፍራው ቀጥለዋል። ከሰሞኑ ባለመለዮ የሆኑትን በአማራ ክልል ፖሊስ ውስጥ ከፍተኛ ስልጣን ያላቸውን አንድ የፖሊስ ኮሚሽነር ላይ ግድያ መደረጉን ወደ እናንተ አደርሰን ነበር፣ ዘግበን ነበር። እንግዲህ ይህ ኋላ ቀር መገዳደልና መጠፋፋትን መሰረት ያደረገ ፖለቲካ እንግዲህ ዞሮ ዞሮ አክሳሪ የሚሆነው ለማን ነው የሚለውን ስንመለከት ዘብ ቆመንለታል፣ እንታገልለታለን የሚሉትን የአማራ ሕዝብ ነው። እንግዲህ በእነ አምባቸው መኮንን ግድያ የአማራ ሕዝብ በርካታ ዋጋ ከፍሏል። ከብልጽግና ፓርቲ በላይ የአማራ ሕዝብ የከፈለው ዋጋ እጅግ በጣም ከፍተኛ ነው። ምክንያቱም እነዛ አመራሮች ለአማራ ሕዝብ ትልቅ ተስፋን የሰነቁ፣ ለኢትዮጵያ ትልቅ ተስፋን የሰነቁ፣ እንዲሁም ደግሞ ለወከላቸውና ለመረጣቸው ሕዝብ ትልቅ ተስፋን የሰነቁ፣ ከፓርቲያቸውና ከመሪያቸው ጋር ተናበውና ተዋህደው መስራት የሚችሉ፣ መደመር ገብቷቸዋል ብለን ከምንጠቅሳቸው በጣት ከሚቆጠሩ ከፍተኛ አመራሮች መካከል ዋነኛ ዋነኞቹ የሚገኙበት ነበር። እንግዲህ በዚህ ሰዓት የመደመር ፍልስፍና እጅግ በጣም የሚያስፈልገውና በመደመር ፍልስፍና መመራት አለባቸው ብለን ከምናምናቸው ክልሎች መካከል እንደ ኢትዮጵያ እየተመራንበት ያለው ፍልስፍና ያም ቢሆን ግን የመደመር ፍልስፍና ወይ ደግሞ በመደመር መምጣት በመደመር መንገድ ወደ ስልጣን የመጡ የኦሮማራን ጥምረት ከባህር ዳር አምቦ ተመላልሰው የገነቡ እነዛ ባለስልጣናት በህይወት ቢኖሩ ኖሮ እንግዲህ ምናልባት ከአሁኑ የተሻለ ለውጥና ከአሁኑ የተሻለ ልማት በአማራ ክልል ፖለቲካ ውስጥ እንመለከት ነበር። እንግዲህ በአቶ ግርማ የሺጥላ ላይ የተደረገው የግድያ ሙከራ አንድ አብያዊውንና አብያዊውን መንገድ የመግደልና የማጥፋት ጉዞ እንደሆነ ብዙዎቻችን ማየትና መመልከት አለብን። ከዚህም አንጻር ተናበው የሚሰሩ፣ ምናልባትም በአማራነት ስም የተጠለሉ፣ በኢትዮጵያዊነት ስም የተወሸቁ፣ ኢትዮጵያንና አማራን እናስቀድማለን የሚሉ ግን ደግሞ ወያኔንና ነጮችን የሚያገለግሉ ኃይሎች እንዳሉ መመልከት መቻል አለብን። ይህንን የምንለው እንግዲህ ብዙዎቻችሁ እንደምታውቁትና ብዙዎቻችሁም ከዚህ ቀደም እንደተመለከታችሁት በርካታ ግድያ ሙከራዎች የሚካሄዱትና የሚደረጉት በአማራ ክልል ፖለቲካ ውስጥ በጽንፈኝነት ውስጥ የሉም ተብሎ ለሚታሰብና ኢትዮጵያንና ኢትዮጵያዊነትን አስቀድመው በወንድማማችነት መልኩ የሚሄዱ አመራሮች ላይ ነው። አቶ ግርማ የሺጥላ እንግዲህ ከቅርብ ጊዜያት ወዲህ በአማራ ክልል ፖለቲካ ውስጥ እየተመለከትናቸው ያሉ ትንታግ ፖለቲከኛ ናቸው። በተለይም በተለያዩ መድረኮች ባደረጓቸው ንግግሮች ምናልባትም ለጽንፈኞች ራስ ምታት፣ ለጽንፈኞች ጠላት፣ እንዲሁም ደግሞ ለጽንፈኞች ማፈናፈኛ የሚያሳጡ፣ አንደበተ ርቱዕ፣ ከፓርቲያቸው አመራሮች ጋር ተናበው መስራት የሚችሉ፣ በተለያየ መልኩ መሮጥ የሚችሉ ወጣት መሪ ናቸው። ከመድረክም በዘለለ እንግዲህ በተለያዩ ቦታዎች ተመልክተናቸዋል። በማሳ ተመልክተናቸዋል። ሲያርሱ ተመልክተናቸዋል። ብዙ ነገሮችን ሲያደርጉና ሲሰሩ ብዙዎቻችን አይተናቸዋል፣ ተመልክተናቸዋል። እንግዲህ እንዲህ ያሉ መሪዎችን ማጠልሸትና እንዲህ ያሉ መሪዎች ላይ የሚደረግ የግድያ ሙከራ እንግዲህ ምን የማድረግ አንድ አካል ነው ብንል ተስፋ የመግደል፣ ነገን የመግደል፣ ብርሃንን የመግደል፣ ሩጫን የመግደል፣ ዱላ ቅብብሎሹን የመግደል፣ የአማራን ሕዝብ ተስፋ ማሳጣት፣ የአማራን ሕዝብ መሪ ማሳጣት፣ ወጣት አመራሮችን ማጥፋትና ዱካቸው እንዳይታይ፣ አርማቸው እንዳይቆይ የማድረግ ጉዞ ነው። እንግዲህ እንደምታውቁት ይሄ ጽንፈኛ የምንለው በሚዲያ ክንፍ ያለ አካል ኦሮማራ ካልተሰደበለት፣ ኦሮማራ ብቻ ሳይሆን የኦሮሞ ሕዝብ ካልተሰደበለት፣ የኦሮሚያ ብልጽግና ካልተሰደበለት፣ ጠቅላይ ሚኒስትር አብይ አህመድ ካልተሰደበለትና ሰዳቢ ካላገኘ በስተቀረ ለማጀንገድ የሚያንቀው፣ ለማመስገን የሚተናነቀው፣ ኢትዮጵያንና ኢትዮጵያዊነትን በስድብ የሚመዝን፣ ኢትዮጵያንና ኢትዮጵያዊነትን በአይረቤ ቃላቶች የሚለካ የከሰረ ቡድን እንደሆነ የምታውቁት ነው። ከሰሞኑ በሚያደርጋቸው የሚዲያ ዘመቻዎችም እንግዲህ የሞተችና የተቀበረችውን፣ እየተረሳች ያለችውን፣ ግብዓተ መሬቷ እየተፈጸመባት የምትገኘውን TPLF ለማዳን የመጨረሻ የሚለውን ትግል እያደረገ ነው የሚገኘው። እንግዲህ እንዲህ ያሉ ትግሎችና እንዲህ ያሉ ግድያዎችን ስንመለከትና እንዲህ ያሉ ለመግደል የሚደረጉ ሙከራዎችን ስንቃኝና ስንዳስስ TPLF ስ ከዚህ የተለየ ምን አደረገን የሚል ነገር እንመለከታለን። TPLF በስልጣን በቆየባቸው እነዚህ ዓመታት ተስፋ ከመግደል፣ ነገን ከመግደል፣ ተስፋን ከማጨለም፣ ህልምን ከማኮሰስና ህዝብን መሪ ከማሳጣት የከፋ ምን አደረገ? TPLF በስልጣን በነበረባቸው እነዚያ ጊዜያት ከዚህ የባሰ ምን አደረገን? አሁን እነዚህ አካላቶች የሚያደርጋቸውን የመሪ ግድያዎች፣ ተስፋን የማቀጨጭ፣ ነገን የማቀጨጭ፣ ህልምን የማቀማት፣ ሩጫን የማቆም ትግሎችን ስንመለከት TPLF ከዚህ የተለየ ምን አደረገ? ምን አደረገ? እንግዲህ እነኚህ በአማራ ክልል አመራሮች ላይ ከዚህ ቀደም በሰኔ 15 በተደረጉ ግድያዎች አብይ አህመድን የሚያጠለሹ ሰዎች በነገራችን ላይ እንዲህ ባሉ የግድያ ሙከራዎቻቸው ማን ገዳይ እንደሆነ በግልጽ እያሳዩን የራሳቸውን ክስም እያጣፉ ያለበት ሁኔታም ነው የሚገኘው። እንደምታውቁት ለበርካታ ጊዜያት የአማራን ፖለቲካ ማልቀሻ የሚያደርጉት፣ ሙሾ ማውረጃ የሚያደርጉት ጠቅላይ ሚኒስትር አብይ አህመድ እነ አምባቸው መኮንንን ገደለብን በሚል ጩኸት ነው። እንግዲህ በሱ ጉዳይ ላይ ጠቅላይ ሚኒስትር አብይ አህመድን ጨምሮ ሌሎች በርካታ አመራሮች በተደጋጋሚ ማብራሪያ ሰጥተውበታል። በርካታ ንግግሮች ተደርገውበታል። እነዛ ንግግሮች ባይደረጉም እንዲህ ያሉ የግድያ ሙከራዎች እንግዲህ በግልጽ ማንነታቸውን የሚያሳይ ነው። እነዚህ ሰዎች እንግዲህ ካለቃቸው ከ TPLF በግልጽ የሚታይ ነው። እኚህ ሰዎች እንግዲህ በማሳ የምንመለከታቸው፣ በትራክተር የምንመለከታቸው፣ ጽንፈኞችን በመታገል የምናውቃቸው ትልቅ ባለስልጣን ናቸው። እንግዲህ ጠግበን እንዳንበላ ይፈልጋሉ ስንል ሊያበሉን የሚሮጡትን ለመግደል የሚያደርጉትን ጥረት እየተመለከትን ነው። እፎይ እንዳንል ይፈልጋሉ ስንል እፎይ ለማስባል የሚሮጡትን ባለስልጣናትን ለመግደል የሚያደርጉትን ጥረት ስንመለከት ነው። እኔ እጅግ በጣም በሚያሳዝነኝ መልኩ ከብሔርተኞች በላይ እንዲህ በኢትዮጵያዊነት ስም የተደበቁ ታጋዮችን መታገል እጅግ በጣም አስቸጋሪ ነው። በዚህ ሰዓት በአማራ ፖለቲካ ውስጥ እጅግ በጣም ስር የሰደደ ትልቅ የሚባል የሰከረ ብሔርተኝነት እንዳለ የምንመለከተው ነው። ከሰሞኑ ትልቅ አቧራ እንዳስነሱ የሚሰማቸው አካላቶች ግን ደግሞ አቧራ ያላስነሱ፣ ግን ደግሞ ምንም አይነት ይሄ ነው የሚባል የረባ ስራን ያልሰሩ አካላቶች እጅግ በጣም በከፋ መልኩና እጅግ በጣም ስር በሰደደ መልኩ ለማስደንገጥና ለማስበርገግ የሚያደርጓቸውን ጥረቶች በተደጋጋሚ እየተመለከትን ነው።
እነዚህን ጥረቶች ስንመለከትና እነዚህን ጉዟቸውን ስንቃኝ የቱ ጋር ነው እነዚህ ሰዎች የፖለቲካ ኮምፓስ የጠፋባቸው? የቱ ጋር ነው እነዚህ ሰዎች እንዲህ ያለ አካሄድ የጠፋባቸው ስንል ከ TPLF የጎረሱት፣ ከ TPLF የተዋሃዱበት፣ ከ TPLF የተነካኩበት እለት ነው ኮምፓሳቸው የጠፋባቸው። ምክንያቱም አንድ ጊዜ ወያኔ የሆነ ሰው ሁልጊዜ ወያኔ ነው። የቱንም ያህል ቢረዝምና የቱንም ያህል ርቀት ቢኖረው ዞሮ ዞሮ ወያኔ እግር ስር መገኘቱ አይቀርም እንዳልነው እንዲህ ያሉ ትግሎች ማንን ነው የሚጠቅሙት በዚህ ሰዓት ብለን ስንመለከት TPLF ነው። ስለዚህ የበሉበት የጎረሱበት TPLF ማን እንደሆነ በግልጽ የሚያሳይ ነው። እንግዲህ ከሰሞኑ አንድ የመንደር ሽፍታ ተነካ ተብሎ በአማራ ክልል ባለስልጣናት ላይ እንዲህ ህገወጥ የሆነ ድርጊት የሚፈጸም ከሆነ መንግስት ያደረጋቸው የነበሩ የህግ ማስከበር ዘመቻዎች፣ በክልሉ ያደረጋቸው የህግ ማስከበር ዘመቻዎች በእርግጠኝነት ተገቢ የነበሩ ናቸው ማለት ነው። ይሄ ጽንፈኝነት፣ ይሄ ስር የሰደደ እምቢተኝነት፣ ይሄ ስር የሰደደ ስርዓት አልበኝነት የሚጎዳውና የሚያጠፋው ራሱን የአማራ ህዝብ ነው። በዚህ ሰዓት ትልቅ የሆነ የህልውና አደጋ የተጋረጠበት ህዝብ የአማራ ህዝብ ነው። ትልቅ የሆነ ችግር የተጋረጠበት ህዝብ የአማራ ህዝብ ነው። ለአማራ ህዝብ በዚህ ሰዓት ጠላት አያስፈልገውም። እነዚህ ሰዎች በነገራችን ላይ ከ TPLF በብዙ መንገድ እንደማይለዩ ለመመልከት TPLF ለትግራይ ህዝብ የበደለው ትልቁ በደል ጠላት አበረከተለት። ከአማራ አጣላው፣ ከኤርትራ አጣላው፣ ከአፋር አጣላው፣ ዙሪያው ካሉ ጎረቤቶቹ በሙሉ፣ ወዳጅ ከሆኑት ክልሎች በሙሉ ጠብን ዘራበት፣ ብጥብጥን ዘራበት፣ ሁከትን ዘራበት፣ እንዳይዋሃድና ተስማምቶ እንዳይኖር የሚያደርጉ ጸቦችን ዘራበት። የእነዚህ ጸቦች መዘራት እንግዲህ ለ TPLF ጠቀመ፣ ለአማራ ህዝብ፣ ለትግራይ ህዝብ ደግሞ ትልቅ የሆነ ጉዳትን አመጣበት። እረፍት አሳጣው፣ ወዳጅ ዘመድ አሳጣው፣ ጎረቤት አሳጣው። ለ TPLF ግን ያንን ህዝብ ለብቻው ነጥሎ ትልቅ የሆነ የጥላቻ ፕሮፓጋንዳን እየነዛ እንደፈለገ እንዲያደርገው መንገድን ከፈተለት። እንግዲህ እነኚህ የምንመለከታቸውና የምናያቸው በአማራ ክልል የምናያቸው እነዚህ የፖለቲካ ሜዳ ላይ የምንመለከታቸው ራሳቸውን እንደ አደገኛ የፖለቲካ አብዶኛ የሚቆጥሩ የእብድ ባንዲራ ያዦች እንግዲህ ትልቅ እያደረጉ ያሉት አሁን የአማራን ክልል ከጎረቤቶች ማጣላት፣ በተለይም ከግዙፉ ወዳጁና በኢትዮጵያ ፖለቲካ ውስጥ ትልቅ ዋርካ፣ በፖለቲካ ሜዳ ውስጥ ትልቅ ዋልታና ማገር ከሆነው የኦሮሞ ህዝብ ጋር ለማጣላት የሚሄዱበት ርቀት ነው። ይህንን ህዝብ በትልቅ ስድብ፣ በትልቅ ውርጅብኝ እያዋረዱ፣ በፖለቲከኞቹ እያስመሰሉ የህዝቡን እሴት፣ የህዝቡን አብሮ የመኖር ባህል፣ የህዝቡን የመከባበር ባህል፣ የህዝቡን ተዋህዶ ተዋልዶ ተከባብሮ አብሮ የመዝለቅ ባህል ለማጣጣል የሚሄዱበት ርቀት ምናልባት እነኚህ ሰዎች እውነት ለአማራ ህዝብ የሚታገሉ ናቸው ወይ ብለን እንድንጠይቅ የሚያደርገን ነው። እንግዲህ በአቶ ግርማ የሺጥላ ላይ የተደረገው የግድያ ሙከራን በዋቢነት እንድናነሳውና እንድንመለከተው አደረገን እንጂ በዚህ ክልል ያለ የፖለቲካ እብሪት በተደጋጋሚ እንዳላችሁ ኦነጉ ፋኖን በስፋት የሚያሳይ ነው። እንግዲህ ኦነጉ ፋኖ ልክ በወለጋ እንደሚያደርጋቸው ባለስልጣን ግድያዎች እንደዚህ በዳንግላ ላይ እንግዲህ አዲሱ የአማራ ክልል እብሪተኛ ኃይል ደግሞ የግድያ ሙከራን ለማድረግ ጥረት እያደረገ ነው። ለዛውም በከፍተኛ ባለስልጣናት ላይ። ነገ መንግስት ህግን ሲያስከብር በንጹሐን ፋኖች ላይ ህግ ተከበረ፣ ንጹሐን ፋኖችን ለማዳከም ጥረት ተደረገ፣ አብይ አህመድ የአማራን ኤሊቶች ለማዳከም ጥረት እያደረገ ነው የሚል ጩኸታቸውን ይዘው ይመጣሉ። የሚያሳየው ትልቁ ክስረትና ትልቁ መንገድ ፍየል ወዲያ ቅዝምዝም ወዲህ እንደሆነ ነው። በዚህ ሰዓት ስክነት የሰፈነበት፣ የተረጋጋ፣ አቧራ ማጨስ የማያስፈልገው፣ ድንቁርና ጌጡ ያልሆነ፣ አለማወቅ ክህነቱ ያልሆነ ትልቅ የሆነ የፖለቲካ ብስለት የሚያስፈልጋቸው ኃይሎች በአማራ ክልል ፖለቲካ ውስጥ ያስፈልጋሉ። አንድ የመንደር ሽፍታ፣ አንድ የሰፈር ጉልበተኛ ትላንትና ኬላ አቋቁሞ ወያኔ ወሎ ስትገባ የወሎን ህዝብ ከወያኔ ጋር ተባብሮ የዘረፈ፣ የወሎን ህዝብ ያሰደደ፣ የወሎን ህዝብ መከራ ያበዛ፣ ከተማ ቁጭ ብሎ ምንሽሩን እየወለወለ አሰለጥናቸዋለሁ ያላቸውን ፋኖች በረሃ ላይ አስበልቶ ኤርትራ ቁጭ ብሎ መሃል በረሃ አስመራ ቢራውን ሲገጥም ለነበረ እብሪተኛ ዛሬ የአማራን ህዝብ ተስፋ፣ የአማራን ህዝብ የነገ መጻኢ ዕድል፣ የአማራን ህዝብ በልቶ የማደር ጥያቄ፣ የአማራን ህዝብ በዘመናዊ መልኩ የማረስ ጥያቄ የሚመልሱ ባለስልጣናትን ፊዳ ለማድረግ የሚደረግ ጥረት ጤነኝነት ነው ወይ የሚል ጥያቄ እንድናነሳ የሚያስገድድ ነው። ጤነኛ ያለው ሰው ይህን መጠየቅ አለበት። እውነት እነዚህ ኃይሎች የሚተያዩ ናቸው ወይ? እውነት እነዚህ ኃይሎች ለንጽጽር የሚቀርቡ ናቸው ወይ? ይህ ሰውዬ እኮ ትላንት የአማራ ክልል ተስፋ የነበሩ ባለስልጣናትን ቀርጥፎ የበላ ሰውዬ ጓድ ነው፣ ምክትል የነበረ ሰው ነው። ማንነትን እንድነግርህ ከማን ጋር እንደዋልክ ንገረኝ እንዲባል የዋለላቸው ሰዎች በግድያ ፖለቲካ የተካኑ እንደሆነ የምናውቃቸው ነው። በተደጋጋሚ ስንላቸው ነበር። እነዚህ ሰዎች አይተኩሱም፣ የታጠቁት ሚኒሽር የፈሪ ምንሽር ነው፣ ደፍረው ወደ ጦር ሜዳ አይሄዱም ብለን ነበር። እንዲህ ከሩቁ ቦምብና የፈሪ ዱላ የሚወረውሩ ሽፍቶችን እንዳደራጁ እንግዲህ በስራቸው እያሳዩ ነው። መንግስት የያዘው ሽፍታ መሆኑን በግልጽ የሚያሳይ ነው።
የጣሊያን ማፊያዎችን በሚያስንቅ መልኩ አውራ የተነካ ብሎ መንጋው ቦምብ የሚወረውር፣ መንጋው የባለስልጣናትን ዘመድ የሚያጠቃ ከሆነ በትክክልም የሰዎቹን ማንነት ድርጊታቸው የሚገልጽበት ሁኔታ ነው ያለው። እንግዲህ በእነዚህ ሰዎች ግድያ የሚቆም ብልጽግና ያለ መስሏቸው ከሆነ ስተዋል። በእናምባቸው ግድያ የቆመ ብልጽግና የለም። በእናምባቸው ግድያ የተስተጓጎለ ጉዞ የለም። ልክ ነው፣ ብልጽግና ፓርቲ ዋጋ ከፍሏል። ግልጽ ነው፣ የአማራ ሕዝብ ዋጋ ከፍሏል። ግልጽ ነው፣ እነዛን ጉምቱ ባለስልጣናትና የኢትዮጵያን መጻኢ ዕድል በብርሃናማው መንገድ መጻፍ የሚችሉ፣ በእድገት ቀለም ማቅለም የሚችሉ ጀግኖች መስዋዕታቸው ትልቅ የሆነ ዋጋን አስከፍሏል። ግን ደግሞ ከጉዟችን ሊያደናቅፈን፣ ከመንገዳችንን ሊያሰናክለን አልቻለም፣ አይችልምም። እነኚህ ሰዎች ትላንት መከላከያ ሰራዊትን ከጀርባ ገለዋል ስንል ያላመናችሁ ሰዎች ይኸው ማስረጃ። ዛሬ በአደባባይ ባለስልጣናት ቤት ላይ ቦምብ ይወረውራሉ። ትላንት መከላከያን ገለው ነው የታጠቁት ሲባል አልሰማ ያለ ሰው እንዲህ ያሉ ማስረጃዎችን፣ ሕያው ምስክሮችን ከማግኘት በላይ ምን ሊቀርብለት ኖሯል? እውነት ይህ ለአማራ ሕዝብ ይጠቅመዋል ወይ? እውነት ይህ ለአማራ ሕዝብ ይበጀዋል ወይ? አሁን እየተደረገ ያለው ትግል በተደጋጋሚ ብለናቸዋል። ተስፋን የማስጣል፣ ጉዞን የማስጣል፣ አብያዊውን ብርሃን የመቀማት ነው። እኚህ ሻማ ነጋዴዎች፣ እንዲህ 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 ያሉት የጨለማ ቸርቻሪዎች ግን አብያዊውን ብርሃን ማጥፋት አይችሉም። ምክንያቱም እንኳን እነዚህ ሎሌዎች፣ እንኳን እነዚህ ባሪያዎች፣ እንኳን እነዚህ ቡችሎችና ደናቁርቶች ቀርቶ አለቆቻቸው አብያዊውን ብርሃን ማቆም አልቻሉም። አብያዊውን ተስፋ መቀማት አልቻሉም። አብያዊውን ጉዞ ማጠልሸት አልቻሉም። አልቀሙንም ሻማችንን፣ አልነጠቁንም አምፖላችንን፣ አላስተጓጎሉትም ጉዟችንን። ልክ ነው ጎትተውናል፣ ግን እየሮጥን ነው። ልክ ነው አደነቃቅፈውናል፣ ግን አውራ ጣታችን እየደማም ቢሆን መቀጠል የሚችሉ ኢትዮጵያና ኢትዮጵያዊነትን ያስቀደሙ አመራሮች አሉን። የነሱ መኖር ነው እንዲህ የሚያብከነክናቸው፣ እንዲህ ካልገደልን እያስባለ የሚያስጮህ ዛራቸውን የሚያስመጣቸው። እንዲህ ከወያኔ የወረሱት የቁም ብርሱ ፖለቲካቸው ካልተበላላን፣ ካልተገዳደልን፣ ካልተጠፋፋን እያሰኘ መከራችንን የሚያሳዩን። ስለዚህ ነገሮችን ስንዳስስ በደንብ አድርገን መቃኘት አለብን። እንዲህ ያሉ የግድያ ሙከራዎች የሚደረጉት እንግዲህ የሰውዬ በአማራ ብሔርተኝነቱ ተገደለ ወይ ደግሞ አማራ ስለሆነ ተገደለ እንዳልል ግድያውን የሚያደርጉት የሰከሩ የአማራ ብሔርተኞች ናቸው። እንደተመለከትን የግድያ ሙከራውን ያደረጉት አብይ የነካውን ሁሉ የማጠልሸት፣ አብያዊውን ተስፋ የመቀማት፣ ብርሃናችንን የመቀማትና የማስጣል ነው ስንል እኮ እንዲህ ያሉ ሕያው ምስክሮችን ይዘን ነው። ስለዚህ መመርመር አለብን። ተዉት፣ ይህን ህዝብ ተዉት፣ ተዉት። ቃሬዛ ላይ ሆናችሁ አታስፎክሩት። አለቆቻችሁ እየሞቱ እየተቀበሩ የሞት ሰርተፍኬታቸውን እየወሰዱ እንደሆነ ከእናንተ በላይ የሚያውቅ የለም። ከእናንተ በላይ የተረዳ የለም። ታውቁታላችሁ። ትላንት በአማራ ክልል የሚጣልላችሁን ፍርፋሪ ለምዳችሁ የአማራን ህዝብ ያስከፈላችሁትን ዋጋ ሁላችን አይተናል። ሁላችን ተመልክተናል። የማትደብቁን ሀቅ፣ የማትከልሉን እውነት ነው። ስለዚህ የማትቀሙንን፣ የማትከለክሉንን፣ የማንጥልላችሁን ብርሃንና እውነት ለማስጣል አትልፉ። አንጥልም ብርሃናችንን፣ አንጥልም እውነታችንን፣ አንጥልም ተስፋችንን፣ አንጥልም ጉዟችንን፣ አናጨልምም መንገዳችንን። ይሸጋገራል። የአማራ ፖለቲካ ይሸጋገራል። እንዲህ 360 ዲግሪ በዞረባቸው ጽንፈኞች የሚነዛው ጥላቻ፣ እዚህ ግለሰብ ላይ በሚዲያ ይነዙት የነበረው ጥላቻ ለዚህ ግድያ ለማመቻቸት እንደሆነ በግልጽ የሚታወቅ እኮ ነበር። ይነዙት የነበረው ጥላቻ ለምን ብርሃንን ሰበከ? ለምን ወዳጅነትን ገነባ? ለምን ከሌሎች አጎራባች ክልሎች ጋር ካሉ አመራሮች ጋር ተናቦ ሰራ? ለምን ጽንፈኛ አልሆነም? ለምን እንደነ ከሌ ባያሌው ጥላቻን እያለ አልገነባም በሚል እብሪት በዚህ ግለሰብና ቤተሰቦች ላይ የተደረገው ግድያ ሙከራ ትልቅ ማሳያ ነው። ተስፋን የመቀማት ነው። እውነትን የመቀማት ነው። ነገን የመቀማት ነው። ይህ ደግሞ የአማራን ሕዝብ ይጎዳዋል። እንዲህ ያሉትን ታግ አመራሮቹን መቀማት ይህንን ህዝብ ተስፋ ያስቆርጠዋል። ይህንን ህዝብ መጻኢ ዕድሉን ጨለማ ያደርግበታል። ይህ የእነ አሜሪካ ሴራ እንግዲህ አሁን አማራ ክልልን ማዳከም እንግዲህ ገና ጦርነቱ ሲጀመር ጀምሮ ሁላችንም የምናስታውሰው አማራ ክልልን እንደሌላ ኢትዮጵያ ክፍል፣ አማራ ክልልን እንደሌላ ሀገር አድርጎ የአማራ ልዩ ኃይልን ከመንግስት ጋር ለማኳረፍ፣ የአማራ ህዝብን ለመነጠል ያልተወረወረ ድንጋይ የለም። ተውት ይህን ምስኪን ገበሬ፣ ተውት ያችን ምስኪን እናት፣ ተውት ይህን ምስኪን ህዝብ። መክፈል የሌለበትን ዋጋ አታስከፍሉት። መክፈል ካለበት ዋጋ በላይ TPLF አስከፍሎታል። እናንተ የ TPLF ቡችሎች ደግሞ እየተመላለሳችሁ ሌላ ዋጋን አታስከፍሉት። ሌላ ማዕትን አትጥሩበት። ወደ ሌላ እልቂት አትንዱት። ተዉት። ይህ ህዝብ ረፍት ነው የሚፈልገው። ይህ ህዝብ ልማት ነው የሚፈልገው። የአማራ ክልል ባለስልጣናት ከሰሞኑ እያደረጉት እንዳሉት አይነት የትራክተር ድጋፍ፣ በሰላም የማረስ፣ ልጆቹ ተምረው እንዲገቡለት ነው የሚፈልገው።
ይሄ ክልል ላይ እኮ ትላንትና ቴዎድሮስ አድሃኖም ያሳረፉበት በትር ይበቃው ነበር። ይሄ ትልቅ እኮ እልቂት መዓት እኮ ትላንትና TPLF ኦች በጠላትነት ፈርጀውት ያደረጉበት ትልልቅ የሆነ የግድያ ሴራ፣ ትልልቅ የሆነ ተስፋን የማምከን ሴራ ይበቃዋል። ስለዚህ ተውት፣ ይሄን ህዝብ ተስፋውን አታጨልሙበት፣ ነገውን አትቀሙት። ለመንደር ሽፍታ በሚደረግ ትግልና የማንንም መደዴ እያመጡ ጀግና ለማድረግ በሚደረግ ትግል እውነተኛ ጀግኖቹን አታሳጡት። ተስፋውን አታምኩኑበት፣ ትግሉን አታጨልሙበት፣ ከእውነቱ አታርቁት፣ ከኢትዮጵያዊነት ማማው ለማውረድ አትጣሩ። ይህ ህዝብ ይበቃዋል። ይህ ህዝብ የኢትዮጵያዊነት ስልጣኔያችን መሰረት ነው። ይህ ህዝብ በክፉ ቀናችን ተዋግቶ፣ በክፉ ቀናችን አርሶ፣ በደግ ቀን ደግሞ ፊደል ቀርጾ ያስተማረ ደግ ህዝብ ነው። ተውት ይህን ህዝብ አታሰቃዩት እንደዚህ። እናንተ ከ TPLF እና ከአሜሪካ ለሚጣልላችሁ የዶላር ፍርፋሪ ከእውነተኛ መሪዎቹ፣ ከእውነተኛ ተስፋዎቹ፣ ከእውነተኛ ታጋዮቹ ጋር አታኮራርፉት፣ አታጣሉት፣ አታቃቅሩት፣ አትቀሙትም እውነቱን፣ አታስጥሉትም ተስፋውን። ስለዚህ ነገሮችን ከዚህ አንጻር መመርመር አለብን። እንግዲህ በዚህ ተስፈኛ የብልጽግና ባለስልጣን ላይ የተደረገው የግድያ ሙከራ እጅግ በጣም የሚያሳዝን መሆኑ እንደ ሀሳብ ሜዳ የተሰማንን ሀዘን እንገልጻለን። ከዚህ ግለሰብ በላይ እንግዲህ ተስፋን ለመግደል የሚደረገው ትግል እጅግ በጣም የሚያሳዝን እና እጅግ በጣም የሚያስከፋ ብሎም ጥያቄ ውስጥ የሚያስገባ ነው። ይሄ የድንቁርና ስካርና ይሄ አይነት የፖለቲካ ልማድ ምን ድረስ የሚጓዝ ነው ብለን በእውነት እንድንጠይቅ የሚያደርግ ነው። እንግዲህ የሀገር መከላከያ ሰራዊት በተለያየ ቦታ እየወሰደባቸው ባለው እርምጃዎች እጅግ አመርቂ ውጤቶች እየተገኙ ነው። እንግዲህ አፍንጫ ሲመታ ዓይን ያለቅሳል ልማዱ ነው። አፍንጫቸው የተመታባቸው፣ አውራቸው የተረገጠባቸው የእባቡ ጭራዎች፣ የዘንዶ ጭራዎች እንዳሻቸው ሊገርፉን ሊያቆስሉን ይሞክራሉ እንጂ እየቆሰልንም ቢሆን እየደማንም ቢሆን እንደከዚህ ቀደሙ እንደቀጠል ነው ወደ መጻኢ ብርሃናችንና ወደ መጻኢው ድምቀታችን መቀጠላችን አይቀርም። በዚህ ላይ ጽኑ እምነት አለን። ምክንያቱም ኢትዮጵያ ከሚታየው ሰራዊት ጀርባ የማይታይ ብርሃን የሚታያቸው የሚለፉ ለኢትዮጵያዊነትና ለኢትዮጵያውያን የሚሮጡ ብርሃናማ ልጆች አሏት አሸናፊ ሀገር ስለሆነች ነው። እንግዲህ ውድ የሀሳብ ሜዳ ታዳሚዎቻችን እኛም እንግዲህ በዚህ ሁሉ አቧራ ውስጥም ቢሆን ብርሃኑን እንሰብካለን። በዚህ ሁሉ ጭስ ውስጥም ቢሆን የኔና የናንተ ሀገር እንደ ልማዷ ታሸንፋለች። ሁሉም ነገር ከሀሳብ ይጀምራል መነሻችን ነው። የሰላም ጋዜጠኝነት መርሃችን። የኔና የናንተ ሀገር እንደ ልማዷ ታሸንፋለች። ፈጣሪ ኢትዮጵያንና ሕዝቦቿን አብዝቶ ይባርክ። ውድ የሀሳብ ሜዳ ታዳሚዎቻችን ቸር ቆዩን።